የኢትዮጵያ መንገዶች አስተዳደር በአዘዞ ጎንደርና ጎንጂ ቆለላ የመንገድ ግንባታ ፕሮጀክት የተስተዋለውን ቅንጅታዊ አሰራር ክፍተትን እንዲያርም የሕዝብ ተወካዮች ምክር ቤት አሳሰበ። ቱርክና ኢራን መካከለኛው ምስራቅን ለማረጋጋት የሚያስችል ስምምነት ላይ ደረሱ። ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁ። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ መንገዶች አስተዳደር በአዘዞ ጎንደርና ጎንጂ ቆለላ የመንገድ ግንባታ ፕሮጀክት የተስተዋለውን ቅንጅታዊ አሰራር ክፍተትን በማረም ለፕሮጀክቱ ስኬት ተግቶ እንዲሰራ አሳሰበ። ቋሚ ኮሚቴው በ2014 እና 15 ዓ.ም የክዋኔ ኦዲት ሪፖርት ላይ ውይይት አድርጓል። ይድነቃቸው ሰማው አዘጋጅቶታል። አስማረ ብርሃኑ ያቀርበዋል።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ መንገዶች አስተዳደር እያከናወነ ባለው የአዘዞ ጎንደርና ጎንጂ ቆለላ የመንገድ ግንባታ ፕሮጀክት አፈጻጸምን ገምግሟል። ቋሚ ኮሚቴው አባላትም በፕሮጀክት አፈጻጸሙ ላይ የተስተዋሉ ችግሮችን ጠይቀው ከመስሪያ ቤቱ የስራ ኃላፊዎችና ባለድርሻ አካላት ምላሽ ተሰጥቶባቸዋል።
መስሪያ ቤቱ የጎንጂ ቆለላና የአዘዞ ጎንደር መንገድ ፕሮጀክት ለመገንባት ከመወሰኑ በፊት የፕሮጀክቶችን መሰረታዊ ይዘቶች ማለትም የፋይናንስ፣ የኢኮኖሚ፣ የማህበራዊ አዋጭነትና የቴክኒክ አግባብነትና አካባቢው ተጽዕኖ የቅድመ አዋጭነት ጥናት ሳያጠና ወደ መንገድ ግንባታ ስራ የገባ መሆኑን የኦዲት ሪፖርቱ ይገልጻል። በግንባታ ሂደት ወቅት በአካባቢው ህብረተሰብ ተደጋጋሚ ጥያቄና ቅሬታ እንዲነሳ ከማድረጉም በተጨማሪ አላስፈላጊ ግንባታ ጊዜ መዘግየት እንዲፈጠር ማድረጉን የኦዲት ሪፖርቱ ያሳያል።
የብቃት መረጋገጫ አለመኖሩ፣ የግንዛቤ መስጫ አለመኖር፣ ወሰንን ማስከበር፣ የጋራ እቅዶች አለመኖር እና የክትትልና የቁጥጥር ማነስ፣ የተቀናጀ የመሰረተ ልማት እቅድ የጋራ ያስፈልገዋል እና ይሄኛውን ክፍተት አለ ብዬ አስባለሁ።
እንደ ኦዲት ግኝት የቀረቡት በጣም በተጨባጭ እኛም አክብረን የሰራንባቸው ናቸው። የክትትል ክፍተት፣ የአሰራር ክፍተት እኛም በፊት ይሄ ክፍተታችን ነው፣ ይሄን ስራ አደራ ህዝብ የሰጠን ለማስፈጸም ክፍተታችን ነው ብለን ለአሁን ላመጣ ነው የአወቃቀር የመዋቅር ለውጥ ዋነኛ መነሻ ነው።
በዋነኛነት ሲነሳ እንደነበረው እነዚህ ሁለት ፕሮጀክቶች ላይ ከክዋኔ ኦዲቱ በኋላ ምን ማሻሻያ አድርገናል፣ ይህን መነሻ አድርገን ደግሞ ቀጣይ ስራዎቻችንን እንዴት በተሻለ ሁኔታ የህዝብን ጥቅም ባስጠበቀ ሁኔታ መስራት ይገባናል የሚባለው ነገር መውሰድ ይገባል የሚለውን በደንብ እንወስዳለን።
የፌዴራል ዋና ኦዲተር መስሪያ ቤት በበኩሉ በኦዲት የተገኙ ችግሮች መስተካከል እንዳለባቸው አሳስቧል።
ማንኛውም ፕሮጀክት ሲከናወን በመመሪያም የተቀመጠ የቅድመ አዋጭነት ጥናት መጠናት እንዳለበት፣ ይሄም የቅድመ አዋጭነት ጥናት ስንል የፋይናንስን፣ የኢኮኖሚን፣ የማህበራዊ አዋጭነት፣ የቴክኒክ አግባብነት፣ የአካባቢ ተጽዕኖ ጥናት፣ እነዚህን ሁሉ የሚያካትት ጥናት ቢኖረው ፕሮጀክት የመጓተት ሂደቱን ይቀንሳል። ይሄንን ከመተግበር አንጻር እነዚህ ፕሮጀክቶች ላይ አልተከናወነም ነው። ሌላው አስተዳደር መስሪያ ቤቱ በተለይ የአዘዞ ጎንደርና የጎንጂ ቆለላ መንገድ ግንባታ ፕሮጀክትን ለመስራት ሲያቅድ በተለይ የአካባቢ ነዋሪዎችን፣ አርሶ አደሮችን፣ የአገር ሽማግሌዎችና የከተማ ወረዳ መስተዳድር አካላትን ያሳተፈ አለመሆኑን ያየ ነው።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የተጀመሩ የመንገድ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ በትኩረት ሊሰራ ይገባል ብሏል።
ለጎንደር አዘዞ ወይ ደግሞ ለጎንጅል ቆለላ መንገድ ብቻ አይደለም። አጠቃላይ ሀገራዊ ሁኔታ ምን ላይ ነው ያለውን በመስሪያ ቤት ደረጃ ሊሰሩ የሚገቡ ያልተሰሩ ስራዎች ደግሞ እያንዳንዱ መስራት የእናንተ ግዴታ ነው። እንደ ክፍተትና እንደ ችግር እዚህ መስሪያ ቤት ውስጥ በዚህ ኦዲት ግኝት ያየነው የአዋጭነት ጥናት አለመደረጉ አሁን ለምናነሳቸው ችግሮች አንደኛውና ዋነኛው መፍትሄ ነው። እኛ እንደ መንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የምንሰጠው ካሁን በኋላ ለሚሰሩ ፕሮጀክቶች የአዋጭነት ጥናት ሳይደረግ የትኛውም ፕሮጀክት መሰራት የለበትም ነው።
የአዘዞ ጎንደር መንገድ ግንባታ 60.2%፣ የጎንጂ ቆለላ ደግሞ 71.4% መድረሱም ተመላክቷል።
ኢትዮጵያ የረጅም ዓመታት የዲፕሎማሲ ታሪክ ያላት ሀገር ናት። ይህንን ዘርፈ ብዙ የዲፕሎማሲ ሂደት የሚያሳይ አውደ ርዕይ በሳይንስ ሙዚየም እየተካሄደ ነው። አውደ ርዕዩ እስከ ጥር 24 ድረስ የሚቆይ ነው ተብሏል። መታሰቢያ ደረጀ ተጨማሪ አላት።
የዲፕሎማሲ ጉዞ የሚያሳይ አውደ ርዕይ በዚህ በሳይንስ ሙዚየም ተከፍቷል። በዚህ ሙዚየም ውስጥ ታዲያ ኢትዮጵያ ከጥንት ጀምሮ በተለይም ትልልቅ ለሚባሉ ህብረቶች እንደ አፍሪካ ህብረት እንዲሁም ደግሞ የተባበሩት መንግስታት ድርጅት እንዲመሰረትም የነበራትን ሚና የሚያሳዩ የተለያዩ ታሪካዊ ዳራዎች ከጽሁፍ ባሻገር በምስልም ተደግፈው ቀርበውበታል። እንግዲህ የኢትዮጵያ የዲፕሎማሲ ታሪክ ረጅም ዓመታትን የተሻገረ ነው። በተለይ ደግሞ የወቅቱ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት እንዲመሰረት ኢትዮጵያ የነበራት ሚና በጣም ትልቅ ነው። ከዛ ባለፈ የአፍሪካ ሀገራት ቀጠናዊ ትስስርን እንዲፈጥሩ በማድረግ ረገድም ኢትዮጵያ ትልቅ ሚናን የተጫወተች ሀገር ናት። ታዲያ ያኔ የጀመረው ዲፕሎማሲዋ ዛሬም ድረስ ቀጥሎ የተለያዩ ስኬታማ የሚባሉ ውሳኔዎች እንዲወሰኑ ትልቅ ምክንያትን ፈጥሯል። በቅርቡ የተወሰነውን የብሪክስን ጉዳይ ማንሳት እንችላለን። እንግዲህ 15ኛው የብሪክስ አባል ሀገራት ጉባኤ ደቡብ አፍሪካ ጆሃንስበርግ ላይ በተካሄደበት ጊዜ ኢትዮጵያ የሰራችው የዲፕሎማሲ ስራ ሀገሪቱ የብሪክስ አባል ሀገር ሆና እንድትቀላቀል እድልን ፈጥሮላታል። እነዚህም ብቻ አይደለም፣ አሁን የተሻገርኩበት ዋሻ በራሱ የኢትዮጵያ ብቻ ሳይሆን የአፍሪካም ጭምር ኩራት የሆነው የአድዋ ድልን ታሳቢ ባደረገ መልኩ አባቶች ያለፉበትን መንገድ ለማሳየት፣ ከዛም ባለፈ ደግሞ የአድዋ ድል ከተመዘገበ በኋላ ፓን አፍሪካኒዝም ከኢትዮጵያ አልፎ አፍሪካዊ ገጽታ እንዲላበስና ኢትዮጵያ በራሷ የፓን አፍሪካኒዝም አቀንቃኝ እንደሆነች እንዲሁም ደግሞ ሌሎች ሀገራትም በዛ ውስጥ ተሳትፎ እንዲያደርጉ። ሰላም ነው፣ እንዴት ነህ? ሰላም ነው። ከኢትዮጵያ ቴሌቪዥን እንዴት ነህ? ማን ልበል?
እኔ ግዛቸው እባላለሁ።
እሺ፣ በጣም ሰፊ ነው የሳይንስ ሙዚየም ውስጥ የተከፈተው አውደ ርዕይ። ብዙ ነገር እያየው ነበርና በተለይ ኢትዮጵያ ለተለያዩ ትልልቅ ዓለም አቀፍ ተቋማት መመስረት የነበራት አስተዋጽኦ ትልቅ እንደሆነ የሚያሳዩ ናቸው። እዚህ የቆምንበት ቦታ ላይ ያለውስ ነገር ምንድን ነው?
የአፍሪካ አንድነት ድርጅት አመሰራረት እንዲሁም በምስረታው ጊዜ የነበሩ አባቶች ወይም founding fathers የምንላቸው ናቸው። ካረጓቸው ንግግሮች ዋና ዋናዎቹ የተወሰደ quotation እንግዲህ የመጀመሪያውን ስንወስድ የቀዳማዊ ኃይለ ሥላሴ ንግግር የጠቀሷቸው ሀገሮች በወቅቱ ለነጻነት ይታገሉ የነበሩ የአፍሪካ ሀገሮች ለነሱ ማገዝ አለብን፣ ይህን ማድረግ ካልቻል ትልቅ ክህደት ነው ብለው ሌሎችንም አባቶች የነበሩትን ተሳታፊዎች ያነሳሱበት ንግግር ነው።
አሻራ ከሀገር አልፎ ሌሎች ጎረቤት ሀገራትም የተጋሩት ጉዳይ ሆኗል። ይህ ደግሞ የአረንጓዴ ዲፕሎማሲን በመፍጠር ሂደት ውስጥ ትልቅ አስተዋጽኦን አበርክቷል። በነገራችን ላይ እዚህ ቦታ ላይ የጎበኘሁኝ አንድ እንግዳ አግኝቻለሁኝ። የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ እዚህ ሳይንስ ሙዚየም ውስጥ ጉብኝት እያደረጉ አግኝቻቸዋለሁ። ከእሳቸው ጋር ደግሞ ቆይታ አደርጋለሁ። ጤና ይስጥልኝ ዶክተር። ጉብኝት እንዴት ነው?
በጣም ብዙ ነገር ነው የተመለከትነው። የውጭ ግንኙነትን፣ ዲፕሎማሲን ለሀገር ጥቅም፣ ለሀገር ሉዓላዊነት መስዋዕት የከፈሉ እናቶቻችንና አባቶቻችንን ሳይ በጣም ትልቅ ነገር ነው ውስጤ የተሰማኝ። አሁን ሀገራችን ላለችበት ትልቅ የዲፕሎማሲ ውጤት መሰረት የጣሉ፣ በዛ ሰዓት የነበራቸው ሀሳብ bilateral ም multilateral organization ኦች ውስጥ ኢትዮጵያ መስራች ሆና እንድትገባ ያደረጉት የከፈሉት መስዋዕትነት፣ በዲፕሎማሲ የሚያደረጉት ጫና ቀላል የሚባል አይደለም።
በጣም አመሰግናለሁኝ። መልካም ጉብኝት። እሺ። የተለያዩ ተቋማት ሰራተኞች እንዲሁም ደግሞ አመራሮች በዚህ በሳይንስ ሙዚየም የተዘጋጀውን አውደ ርዕይ እየጎበኙ ነው የሚገኘው። እዚህ አጠገቤ እንግዳ አግኝቻለሁ። እሳቸውም ሲጎበኙ ነው ያገኘኋቸው። ጤና ይስጥልን።
ሰላም ነሽ?
ምን አዩ? ምን ታዘቡ?
አውደ ርዕዩ ያው ብዙ ነገር የያዘ ነው። ሁለንተናዊ ዲፕሎማሲ ነው የያዘው። በተለይ በተለይ ከጥንት ዲፕሎማሲያችን ተነስቶ እስከ ዛሬ ያለውን ትውልድ አይቶ ሁላችንም የዲፕሎማሲ አምባሳደሮች ሆነን አገራችንን ወደ ላቀ ደረጃ ከፍ ለማድረግ፣ በዓለም ለማስተዋወቅ፣ ከአፍሪካም አልፎ በተለያዩ አህጉራት ኢትዮጵያ ከፍ ብላ እንድትታይ ትውልድ ይሄን በቅብብሎሽ ዲፕሎማሲውን ማስቀጠል እንዳለበት ትምህርት።
በቤኒሻንጉል ጉሙዝ ክልል የመኸር ስንዴና ሌሎች የመስኖ ምርቶች እየተሰበሰቡ ነው። በአሶሳ ዞን የአቡራሞ ወረዳ አርሶ አደሮችም የደረሱ የመኸርና የመስኖ ምርቶቻቸውን በቴክኖሎጂ በመታገዝ በመሰብሰብ ላይ ናቸው። ጀማል አህመድ ዝርዝሩን አዘጋጅቶታል፣ እንደሚከተለው ይቀርባል።
በቤኒሻንጉል ጉሙዝ ክልል ስንዴን ጨምሮ የተለያዩ የሰብል ምርቶች በመሰብሰብ ላይ ናቸው። የአብራሞ ወረዳ አርሶ አደሮቹ እነ በሽር ሆጀሌ ምርታቸውን እየሰበሰቡ ነው። በግብርና ባለሙያ በመታገዝ የግብርና ስራቸውን በአግባቡ በማከናወናቸው የተሻለ ውጤት እያገኙ መሆኑን አርሶ አደሮቹ ይገልጻሉ።
500 600 ኩንታል እናገኛለን ብዬ አስባለሁ።
ወደ 400 ሄክታር ኩንታል የሚሆን ሰብስበናል። ወደ 400 ደግሞ የሚሆን ይቀረናል።
የምርት መሰብሰቢያ ማሽን እጥረት በመኖሩ የምርት ብክነት መከሰቱን አርሶ አደሮቹ ይገልጻሉ።
ወቅቱን ጠብቆ ካልተዘራ፣ ወቅቱን ጠብቆ ደግሞ ካልተሰበሰበ ምርት ብክነት ይኖራል። አሁን በዚህ ሰፊ እርሻ ላይ የምርት ብክነት ተከስቷል።
3 4 ማሽን ቢኖር በጊዜው ይታጨዳል። የሚባክን ነገር የለም። ወቅቱን ጠብቆ ቢሰበሰብ በጣም ምርቱ ጥሩ ነው ብዬ ነው የማስበው። ጥሩ ነው።
የአብርሃም ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አታላይ ደረጀ በወረዳው ከእቅድ በላይ ምርት እየተሰበሰበ መሆኑን ገልጸዋል።
ወደ 74884 ሄክታር በተለያዩ የሰብል አይነቶች ሸፍነናል ማለት ነው። ከዛ ውስጥም ወደ 2.8 ሚሊዮን ኩንታል ምርት ይሰበሰባል ተብሎ እቅድ ተይዟል። ግን እስካሁን ድረስ የሰበሰብነው ወደ 3.4 ሚሊዮን ነው። ከእቅድ በላይ ነው። Specially በጣም የበቆሎ በጣም በጣም ምርታማነቱ እጅግ በጣም ከፍ ያለ ነው። ስንዴም በአግባቡ ዘርተናል። ገና ይቀጥላል እና ከእቅድ በላይ ነው የሰበሰብነው።
የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባበክር ከሊፋ የክልሉ የስንዴ ልማት ስራ የተሻለ ልምድ የተወሰደበት ነው ይላሉ።
ስንዴ እዚህ ክልል እኛ እንደ ግብርና የተመራመርንበት ነው። ይሄ ራሱ ምርምር ነው። ይበቅላል አይበቅልም፣ ይሆናል አይሆንም የሚለው ነገር፣ መቼ ሰዓት ላይ ቢዘራ ይሆናል የሚለውን ጭምር ነው።
በአብራሞ ወረዳ ሽንኩርትን ጨምሮ የተለያዩ የአትክልት ውጤቶች በመሰብሰብ ላይ ናቸው።
ደጃዝማች በዝብዝ ካሳ በንግስና ስማቸው አጼ ዮሐንስ አራተኛው ተብሎ የነገሱት በ1864 ዓ.ም በዚህ ሳምንት ነበር። አጼ ዮሐንስ ከ1864 ሕይወታቸው በጦርነት ላይ እስካለፈበት በ1881 ዓ.ም ድረስ በንግስና ቆይቷል። ሩት ወርቁ ተጨማሪ አላት።
ደጃዝማች በዝብዝ ካሳ አጼ ዮሐንስ አራተኛ የተንቤን ባላባት ከነበሩት የራስ ሳህለ ሚካኤል የልጅ ሹም ተንቤን ምርጫና ከእናታቸው የእንደርታው ገዢ የራስ አርአያ እህት ወይዘሮ ስላሴ ድምጹ ሐምሌ 5 1825 ዓመተ ምህረት በትግራይ ተንቤን ልዩ ስሙ ማይ በሃ ተብሎ በሚጠራው ስፍራ ተወለዱ። ርዕሰ መኳንንት ደጃዝማች በዝብዝ ካሳ ሐምሌ 6 1863 ዓመተ ምህረት አጼ ተክለ ጊዮርጊስን አድዋ አካባቢ አሳም በሚባል ስፍራ ላይ ተዋግተው ድል ካደረጉ በኋላ ጥር 13 1864 ዓመተ ምህረት አክሱም ላይ ስርዓተ ንግስናቸው ተፈጽሞ አጼ ዮሐንስ አራተኛ ንጉሰ ነገስት ኢትዮጵያ ተብለው መንገሳቸውን ታሪክ ያወሳል። ከዝግጅቱ መጠናቀቅ በኋላ ጥር 13 1864 ዓመተ ምህረት በአክሱም ቤተክርስቲያን ስመ ንግስናቸው ዮሐንስ አራተኛ ተብሎ ከጳጳሱ አቡነ አትናቴዎስ እጅ ተቀብለው ንጉስ መሆናቸውን ታሪክ አስፍሯል። የንግስና ዘመናቸውን በጦርነት ያሳለፉት አጼ ዮሐንስ አራተኛ ሁለት ጊዜ ግብጾችን ድል አድርገው ስማቸው ገናና ሆኖም ነበር። አጼ ዮሐንስ ሕይወታቸውን ያጡትም መተማ ላይ ከሱዳን ሰራዊት ጋር በተደረገ ጦርነት ከጠላት ጋር እየተዋጉ ነበር። በ1881 ዓመተ ምህረት በመጋቢት ወር በውጊያው የሚመሩት ጦር ድል እየተቀዳጀ ቢሆንም ንጉሱ ተመተው ወድቀው በማግስቱ ሕይወታቸው ማለፉን ታሪክ ያወሳል። ከ1864 እስከ 1881 በንግስና የቆዩት አጼ ዮሐንስ አራተኛ በመተማው ጦርነት ሕይወታቸው ካለፈ በኋላ አስክሬናቸው ተማርኮ ወደ ካርቱም ተወስዶ ነበር። አጼ ዮሐንስ አራተኛ ለሀገር ሉዓላዊነት መከበር ሕይወታቸውን እስከ መስጠት በከፈሉት መስዋዕትነት ሲታወሱ ይኖራሉ። ደጃዝማች በዝብዝ ካሳ በንግስና ስማቸው አጼ ዮሐንስ አራተኛ ተብለው የነገሱት በ1864 ዓመተ ምህረት በዚህ ሳምንት ነበር።
ቱርክና ኢራን መካከለኛውን ምስራቅን ለማረጋጋት የሚያስችል ስምምነት ላይ ደረሱ።
በእስራኤልና በጋዛ መካከል የሚደረገውን ጦርነት ተከትሎ ነው ሀገራቱ ቀጠናውን ለማረጋጋት የሚያስችል ስምምነት ያደረጉት። የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶሃንና የኢራኑ አቻቸው ኢብራሂም ራይሲ በአንካራ ተገናኝተዋል። በግንኙነታቸውም ሁለቱ መሪዎች የመካከለኛው ምስራቅን መረጋጋትን አደጋ ላይ ሊጥሉ የሚችሉ እርምጃዎችን ለማስወገድ መስማማታቸው ተገልጿል። እስራኤል በጋዛ ላይ የፈጸመች ያሉ ጥቃቶችን በማስቆም እና በአካባቢው ፍትሐዊና ዘላቂ ሰላም መኖር አስፈላጊ መሆኑንም ተናግረዋል። ዘገባው የአልጀዚራ ነው። ተመልካቾቻችን፣ የእኩለ ቀን ዜናዎቻችን ተጠናቀዋል። የቢዝነስና የስፖርት መረጃዎቻችን ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ ግን ከወዲሁ እሰናበታለሁ። መልካም ቀን ይሁንላችሁ።